ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ ብያለሁኝ። ሀብትሽ ነኝ፣ የስራ ሰው ወይም ደግሞ businessman በመባል እታወቃለሁ። ለማታውቁኝ፣ ለምታውቁኝ ሰዎች እንኳን በደህና ቆያችሁኝ እያልኩኝ ከደስታ ስሜት ሳልወጣ ፍልቅልቅ እንዳልኩኝ መረጃውን ልነግራችሁ መጥቻለሁኝ። እንደሚታወቀው ከዚህ ቪዲዮ በፊት አንድ ቪዲዮ ለቀን ነበረ። እስካሁን ስንሰጥ የነበረው ነፃ የ fiber glass ስልጠና አዲስ አበባ ነው የነበረው። ብዙዎቻችሁ በጠየቃችሁ ጥያቄ መሰረት ሀብትሽዬ ወደ ክልል ከተማ ቢሄድ፣ ወደ ክፍለ ሀገር አካባቢ ብታመቻችልን ብላችሁ ብዙዎቻችሁ ጥያቄ ጠይቃችሁኝ ለጥያቄያችሁ መልስ ሰጥቻችኋለሁኝ። ከአዲስ አበባ በስተሰሜን በኩል እንደ መጀመሪያ ዙር በወሎ መዲና በሆነችው በደሴ ከተማ ላይ ነፃ የስልጠና እድል የምታገኙበትን ሁኔታዎች በማፈላለግ ላይ ሳለሁኝ ማለት ነው፣ አንድ መልካም ፍቃዱ የሆነ በጎ የሆነ ሰው ወይም ደግሞ ድርጅት አግኝቼ የነበረ፣ ጎልደን ፋይበር ግላስ የሚባል ማለት ነው። ደሴ ከተማ ላይ ከእሱ ጋር በመተባበር ነፃ የስልጠና እድል የምታገኙበትን ሁኔታ አመቻችቼላችሁ ለ2 ቀን አየር ላይ የሚውል ማስታወቂያዎችን ወደ እናንተ አድርሼ ነበረ። ማለትም ነሐሴ 4 አርብና ነሐሴ 5 ቅዳሜን ጨምሮ ማለት ነው፣ እስከ ምሽቱ 3 ሰዓት ድረስ ብቻ በስልክ ቁጥራችሁ text በማድረግ ስማችሁን ጨምራችሁ እንድትመዘገቡ ነበር ማስታወቂያ የወጣው። ይህንን ማስታወቂያ የተመለከታችሁ በርካቶቻችሁ ተመዝግባችኋል። ከውጭ ሀገርም ከሀገር ውስጥም ተመዝግባችኋል። ከውጭ ሀገር ያላችሁ በዋትሳፕ፣ በቴሌግራም እና በኢሞ አንድም ሳይቀር የጻፋችሁልኝን ስልክ ቁጥር ከነስማችሁ በመመዝገብ እጣ ውስጥ ለማካተት ሞክሬያለሁኝ። ሀገር ውስጥም ያላችሁ live ን ጨምሮ ማለት ነው፣ የ text ያደረጋችሁልኝ ሁላችሁም ተሳትፋችኋል። በዚህ እንድታምኑኝ እፈልጋለሁኝ። በዚሁ አጋጣሚ እጣ የወጣላችሁ ሰዎች እንኳን ደስ ያላችሁ እያልኩኝ፣ በሰዓቱ live ን መከታተል ያልቻላችሁ ሰዎች፣ ቅዳሜ ማታ 3 ሰዓት ላይ የነበረውን live መከታተል ያልቻላችሁት ወንድሞቼ፣ በተለያየ አይነት አጋጣሚ በስራ ሊሆን ይችላል፣ ካርድ አልቆባችሁ ሊሆን ይችላል፣ ስራ ታዛችሁ ሊሆን ይችላል። Anyways ዞሮ ዞሮ live ም ረዝሞባችሁ መከታተል ያልቻላችሁ ሰዎች እንደዚህ ከ live በኋላ አጠር ያለ መረጃዎችን እንደማካፈላችሁ ይታወቃል። በሱ መሰረት እጣ የወጣላችሁትን ሰዎች ልነግራችሁ ነው የመጣሁት። አስቀድሜ እንኳን ደስ ያላችሁ፣ እንኳን ለዚህ ነገር አበቃችሁ ለማለት እፈልጋለሁኝ። ስልክ ቁጥሮቹን አጠር አድርጌ ቶሎ ቶሎ ልንገራችሁና መልእክቴን አስተላልፌ የምወጣ ይሆናል። እጣ የወጣላችሁ ሰዎች እንዳልኳችሁ እንኳን ደስ ያላችሁ ብያለሁ። እጣ ያልወጣላችሁ ሌላ እድል አለ። ዛሬ እጣ አልወጣላችሁም ማለት ነገ አይወጣላችሁም ማለት አይደለም። እናንተ በትዕግስት በተስፋ ጠብቁ። ቻናሉን subscribe አድርጋችሁ፣ like አድርጋችሁ፣ እንዲሁም ደግሞ share በማድረግ ጠብቁኝ። ሀብትሽ ምን ለቋል እያላችሁ ተከታተሉ። ቢያንስ በሳምንት ከዚህ በኋላ እስከ ሶስት የሚሆኑ የነፃ የስልጠና እድሎችን በሳምንት ውስጥ ለማዘጋጀትና ለመልቀቅ ቅድመ ዝግጅቴን ስላጠናቀቅኩኝ ማለት ነው፣ እንድትጠብቁኝ በትዕግስት ለመንገር እፈልጋለሁኝ። እጣ ከወጣላችሁ ስልክ ቁጥሮች መካከል ልንገራችሁ። 0972710505 የሆነ ስልክ ቁጥር ነፃ የስልጠና እድል በደሴ ከተማ ወሎ አካባቢ የሚሰጠው ነፃ የስልጠና እድል ተጠቃሚ ሆናችኋል። እንኳን ደስ ያላችሁ ማለት እፈልጋለሁ። ይህ ስልክ ቁጥር ማለት ነው። እንደነገርኳችሁ ደግሞ እንግዲህ ከሀገር ውጭም ከሀገር ውስጥም ነው ይህንን ነፃ የስልጠና እድል ለመካፈል ስትመዘገቡ የነበሩት። እንዳጋጣሚ ሆኖ ውጭ ሀገር ያሉ እህት ወንድሞችን በስደት ላይ ያሉ እጣ ወጥቶላቸዋል። ከነዚህ መካከል 055 624 9867 የሆነ ስልክ ቁጥር፣ እደግመዋለሁ፣ 055 624 9867 የሆነ ስልክ ቁጥር ያለሽ ወይም ያለ ስልክ ቁጥር ማለት ነው። በኢሞ፣ በቴሌግራም ይሁን በዋትሳፕ ላይ ነው የጻፋችሁልኝ ይህንን ስልክ ቁጥር። ዞሮ ዞሮ ግን የዚህ ነፃ የስልጠና እድል በደሴ ከተማ የሚካሄደው ነፃ የስልጠና እድል ተጠቃሚ ሆናችኋል፣ የ fiber glass ማለት ነው። እሺ እንቀጥል። ሌላ ቁጥር አለ እንደዚሁ፣ 0922210238 የሆነ ስልክ ቁጥር ያለሽ ወይም ደግሞ ያለህ ሰውዬ ነፃ የስልጠና እድል ተጠቃሚው ሆነሻል ወይም ሆነሃል ማለት ነው። ሶስተኛው። አራተኛ 0913 57 96 27፣ 0935 79፣ ይቅርታ፣ 0913 57 96 27 የሚባል ስልክ ቁጥር ያላችሁ ሰዎች እጣው ያው live ላይ ስለወጣ መደበቅ ስለማይቻል ግዴታ መናገር ስላለብን ማለት ነው ተናግሬ ያለሁኝ። በስተመጨረሻ ያለውን ቁጥር ደግሞ ልንገራችሁ፣ አምስተኛውን ማለት ነው። ዛሬ እንደ አጋጣሚ ሆኖ እንግዲህ የተመዘገቡት በርካቶች ሀገር ውስጥ ናቸው። ጥቂት ከውጭ ሀገር የተመዘገቡ ሰዎች ነበሩ። እጣ ወጥቶላቸዋል። ሁለተኛዋ ከውጭ ሀገር እጣ የወጣላት ወይም ደግሞ እጣ የወጣልህ ወንድሜ ማለት ነው 0097455077382፣ እደግመዋለሁኝ፣ 0097455077382 የሆነ ስልክ ቁጥር ያለሽ ወይም ደግሞ ያለ ስልክ ቁጥር ያለህ ሰውዬ ይህ ነፃ የስልጠና እድል ገጥሟችኋል ማለት ነው። ውጭ ሀገር ያሉ ሰዎች እንግዲህ ያው እዚህ ሀገር ውስጥ መጥተው ይሰለጥናሉ ማለት አይደለም። ጊዜያቸው ቀናቸው ቅርብ ከሆነ ምናልባት ያለውን ሁኔታ የምናመቻቸው ይሆናል። ከዛ ውጭ ግን አብዛኛዎቹ አገር ውስጥ ላሉ እህት ወንድሞቻቸው፣ ስራ የፈቱ፣ በስደት ለመምጣት እያስቸገሯቸው ያሉ እህት ወንድሞች ስላሏቸው እነሱ የቻሉትን ያክል ከዛ ልከውላቸው ገንዘብ እንደ ወረት እንደ መነሻ ሆኗቸው ግን ነፃ ይህ የስልጠና እድል አግኝተው እነሱም ነገ እንዲገቡበት ተለማምደው እንዲጠብቋቸው ስለሆነ ደስ የሚል ነገር ነው። በተለይ ስደት ላይ ሲወጣላቸው ለእኔ በጣም ደስ ይለኛል። በጣም ደስ ያላችሁ ማለት እፈልጋለሁኝ። ሌሎቻችሁ እንዳልኳችሁ በትዕግስት ጠብቁ። ሌሎች በርካታ ነፃ የስልጠና እድሎችን ይዘን እንመጣለን። Live ላይም እንደተናገርኩት፣ ከአሁን በፊትም እንደተናገርኩት ማለት ነው፣ በርካታ ዘርፈ ብዙ የሆኑ ነፃ የስልጠና እድሎችን ይዘን እንመጣለን። ከእናንተ የሚጠበቀው መከታተል፣ በትዕግስት መጠበቅ ብቻ ነው። በደግነት፣ በመልካምነት፣ በቅንነት አስቡት። የ epoxy ነፃ የስልጠና እድሎች ይኖራሉ። ሳሙና አመራረት አለ፣ ፈሳሽና ላርጎ አለ። ነፃ የስልጠና እድል በልብስ ስፌት፣ በ interior ና design፣ በካሜራ video editing እና እንዲሁም ደግሞ በፎቶ አነሳስ እንደዚሁ በርካቶቻችሁ ጠይቃችሁኛል። ዛሬ ላይ ደሴ ላይ ነው ያዘጋጀነው። ብዙዎቻችሁ ደግሞ ጥያቄ ጠይቃችሁኛል። Live ም ላይ ስትጠይቁኝ ነበረ። የቻልኩትን ያክል ጥረት አደርጋለሁ። ከመቀሌ መጥተው የሚሰለጥኑ ልጆች አሉ። እነዚህ ልጆች በደንብ እውቀታቸውን ያዳብሩና ከነሱ ጋር ተነጋግረን ወይም ደግሞ መቀሌ አካባቢ ላይ ያለውን ሁኔታ ወርክሾፕ አመቻችተን መቀሌ አካባቢ እናዘጋጃለን። እንደዚሁ በደቡብ በኩል የጠየቃችሁኝ ያላችሁ አዋሳ፣ ኦሮሚያ ውስጥ አዳማ የጠየቃችሁኝ ሰዎች ያላችሁ፣ ደብረ ዘይት፣ በአማራ ክልል እንደዚሁ ባህር ዳር፣ ጎንደር የጠየቃችሁ አላችሁ። እየተነጋገርኩኝ ነው። በያላችሁበት እመጣለሁ። በትዕግስት ጠብቁኝ ልላችሁ እፈልጋለሁ። እጅግ በጣም ለምትሰጡኝ ነገር በጣም አመሰግናለሁ። ብዙ ጊዜ ግን እናንተ ሀብትሽ የምንጽፈውን comment ላያነበው ይችላል ብላችሁ አትጠራጠሩ። እኔ ብዙ ጊዜ ቻናሌ ላይ ከገባሁኝ የእናንተን comment፣ ምክንያቱም comment አስተያየት ሰውን ያሳድጋል። እናንተ የምትናገሩትን፣ እናንተ የምትጽፉትን አስተያየት ሳነብ ነው እኔ ለእናንተ የተሻለ ነገር ይዤ የምመጣውና የሚሰማችሁን ስሜት ወይም ደግሞ የምትፈልጉት መረጃ ካለ፣ በቀጣይ ሀገር ውስጥ ስትገቡ ልትሰሩት አስባችሁት በውስጣችሁ እያሰላሰላችሁት ያላችሁት የቢዝነስ ሀሳብ ካለ ስለሱ በደንብ አጣርቼ መጀመሪያ ቅድመ እውቅና ቅድመ መረጃ እንድሰጣችሁ comment ላይ መጻፍ ትችላላችሁ። ነቀፋም ካለ፣ በጎ ነገርም ካለ፣ ይበል አይዞህም የሚያስብል ነገር ካለ comment ላይ ከስር አስቀምጡልኝ። ወሬ አላብዛባችሁ፣ እንኳን ደስ ያላችሁ ለማለት እፈልጋለሁኝ። እናንተ ሰዎች ማለት ነው፣ ነፃ እጣው የወጣላችሁ ሰዎች ዛሬ ነገ ሳትሉ፣ እኔም ያው ነገ በስራ ቀን ማለት ነው፣ በስራ ቀን ቀን ላይ፣ አሁን ማታ ስለሆነ ቪዲዮ የምቀርጸው፣ ለሁላችሁም ደውዬ እናገራለሁኝ። በ social media የጻፋችሁልኝን ሰዎች ልክ በ social media እንደጻፋችሁልኝ መልሼ የምነግራችሁ ይሆናል ማለት ነው። ስለዚህ ነገ ዛሬ ሳትሉ ቀጥታ ወደ ስልጠናው ስለምትገቡ ሳናዘጋጅ ወይም ደግሞ ይሄ ነገር በደንብ ready ሳይሆን ስላልሆነ እጣውን ያወጣነው የተዘጋጀ ነገር ስለሆነ በቀጥታ ወደ ስልጠናው ገብታችሁ ቶሎ ወደ ስራ ነው የምትገቡት። የሚቻለውን ያክል ጥረት አድርገን ወደ ስራው ነው የምትገቡት። በቀጣይ ሌሎቻችሁም የምትሳተፉበትም ሌላ ነፃ የስልጠና እድል ይዘን እንመጣ ይሆናል፣ ይዘን እንመጣለን። Anyways በያላችሁበት ዱዓ አድርጉ፣ በያላችሁበት ጸሎት አድርጉ፣ በያላችሁበት ሰላማችሁ ብዝዝት ይበል። ቤተሰቦቻችሁን ይጠብቁላችሁ። ሀገራችንን ሰላም ያድርገን። ቅን እንሁን፣ ደግ እንሁን። ይቺ ሀገር ሰፊ ናት። መልካም ነገር ቅን ነገር ካሰብን፣ በርካታ ነገሮችን ሀሳባችንን share ከተደራረግን ማለት ነው፣ ፈጣሪ ምንዳውን፣ ፈጣሪ አጅሩን ወይም ደግሞ ፈጣሪ የምናገኘውን ጥቅም ይሰጠናልና በያላችሁበት ሰላማችሁ ይብዛ። مع السلامة።